በምዕራብ አፍሪካዊቱ ሀገር ጋና በዜና፣ በመዝናኛ መርሃ ግብሮችና በ reality show ዝግጅት የሚታወቀው ቲቪ 3 የቴሌቪዥን ኔትወርክ በየዓመቱ በሚያዘጋጀው የቁንጅና ውድድር ላይ 16ቱን የጋና ግዛቶች በመወከል 16 ቆነጃጅቶች ለ13 ሳምንታት ተፎካክረዋል። በመጨረሻም የቮልታ ግዛትን በመወከል የተወዳደረችው ሴቶር ባለፈው እሁድ በተደረገው የፍጻሜ ውድድር ላይ ከጋና ውጭ ያለ አፍሪካዊ ባህልን ማስተዋወቅ በሚል ዘርፍ በኢትዮጵያ ባህል፣ ታሪክና ቅርስ ተወዳድራ አሸናፊ ሆናለች።
That we are one Africa. Let's go to the Volta region. Fetch Seto, who's taking us all the way to Ethiopia. Ladies and gentlemen, please do it for. Congratulations to you, Seto.
ሴቶር በውድድሩ ላይ በአፍሪካ አንድነት ውስጥ ኢትዮጵያ ያላትን ሚና በሰፊው የገለጸ ሲሆን፣ እኛ አንድ አፍሪካውያን ነን፣ ባህላችን ደግሞ የበለጠ ያስተሳስረናል ስትልም አብራርታለች።
We are one Africa, and our cultures unite us.
እኛ አንድ አፍሪካውያን ነን። ባህላችንም እንደ አንድ ሕዝብ አስተሳስሮናል። አፍሪካዊ አንድነታችንን ለመግለጽ ልክ እንደ ኢትዮጵያው ከበሮ የጋናን ቦንዶ እየተጫወትኩ ነው የመጣሁት። ቀድመን ስለ ኢትዮጵያ ሳናወራ ስለ አንድነት
To represent the unity in Africa.
ቀዳማዊ ኃይለ ሥላሴና ዶክተር ኳሜ ንክሩማ የአፍሪካ አንድነት ድርጅትን በመመስረት የነበራቸውን ሚና ያነሳችው ሴቶር ሁለቱ ታላላቅ መሪዎች ለመላው አፍሪካ አንድነት መንገድ ከፋች ነበሩም ብላለች። ከከፍተኛ እስከ ዝቅተኛ ስፍራ ባለቤት የሆነችው ኢትዮጵያ ከአክሱም እስከ ጥያ የስልጣኔ አሻራ ባለቤት ናት። ኢትዮጵያ የተለያዩ ያሸበረቁ ባህሎች፣ ታሪኮችና ቅርሶች ባለቤት መሆኗም የኩራቷ ምንጭ ነው ስትል ሴተር ባማሩ ቃላቶች ኢትዮጵያን አብራርታለች።
Did you know that Ethiopia is the only country with a 13 calendar system?
ኢትዮጵያ ብቸኛዋ ባለ 13 ወር የቀን መቁጠሪያ ባለቤት እንደሆነች ታውቃላችሁ? ይህ ምን ማለት ነው? ይህ ማለት ሁሉም በዓለም ላይ ያለ ሀገር በዓመት ውስጥ 12 ወራት አለው። በኢትዮጵያ ግን 13 ወራት ነው ያለው። እንዲህ እንደምታዩኝ ከእናንተ በ7 ዓመት ወጣት የሆንኩትም እናንተ 2021 ላይ በመሆናችሁና እኔ ግን ገና 2014 ላይ በመሆኔ ነው።
Was a new year in Ethiopia. Melkam Addis Amet. What I just said means Happy New Year in Amharic.
የአፍሪካ ነጻነትና የማሸነፍ ተምሳሌት የሆነችው ኢትዮጵያ ከጥንት እስከ ዛሬ የአሸናፊነት ምልክት ሆና መቀጠሏን፣ የአድዋ ድል ለፓን አፍሪካኒዝም ንቅናቄ መሰረት መሆኑንና የራስ ተፈሪያን መነሾ ኢትዮጵያ መሆኗንም ሴቶር ለታዳሚያኑ አዋስታ ገልጻለች።
Did you also know that the Rastafarian movement actually evolved from Ethiopia?
የራስ ተፈሪያን ንቅናቄ ከኢትዮጵያ እንደተነሳ ታውቃላችሁን? የተለያዩ የራስ ተፈሪያን ንቅናቄዎች በጀማይካ ነበሩ። በጣም ስኬታማው ግን የተነሳው ከኢትዮጵያ ነው። ራስ ማለት ኃላፊ ሲሆን ተፈሪ ማለት ደግሞ የኃይለ ሥላሴ ስም ነው። ይህ ንቅናቄም ኃይለ ሥላሴን ከፈጣሪ ጋር የመገናኛ መንገድ አድርጓል። አበበ ቢቂላን ሳላነሳ ስለ ኢትዮጵያ ማውራት አልችልም። የማራቶን ሯጩ አበበ ቢቂላ የመጀመሪያውን የኦሎምፒክ ወርቅ ለኢትዮጵያና ለአፍሪካ ያስገኘ ጀግና ነው። ልክ እንደ ኦሎምፒክ ሁሉ ሁላችንም አንድ መሆን ያስፈልገናል።
Medal for Ethiopia and for Africa. And just like the Olympics, which seeks to bring everybody together.
የጋናን ባህል ለጋናውያንና ለተቀረው ዓለም ለማስተዋወቅ ዓላማ አድርጎ የተነሳውና በየዓመቱ ውቢት ጋናን የሚመርጠው ይህ ውድድር የበርካቶችን ትኩረት እየሳበ ያለ ውድድርም ነው። በአፍሪካ አንድነት ላይ ኢትዮጵያ ያላትን ሚና ይዛ ለውድድር የቀረበችው የ28 ዓመቷ የቮልታ ግዛት ተወካይዋ ሴቶር አብራኖር ግቤ በኢትዮጵያ ባህሎች፣ ታሪክ፣ ቅርስና ተፈጥሮ ተወዳድራ የ2021 የውቢት ጋና አሸናፊ መሆንም ችላለች።
መንግስት በአስቸኳይ በአስቸኳይ መልስ ሊሰጠን ይገባል፣ ይገባል፣ ይገባል። እኛ በድንጋይ፣ በጎራዴ፣ በዱላ ከድንበራችንን አናስደፍርም። ነበር ነበር ማናውቀው አልገባን ሚስቶቻችንን፣ እናቶቻችንን፣ አባቶቻችንን፣ እህቶቻችንን በጁንታው አስወርረን አስወርረን መንግስት ዝም ማለቱ አሳስቦናል፣ አሳስቦናል። መልስን መልስን።
በቅርብ ቀን